በሽተኛ ትሆናለች። በሽተኛ አለ ተናገረ። ሶስተኛ ቀን ተናገረ። ኧረ ጋሼ ምንም አልሆነችም እኮ። አሁን የገባው ገና ሲገባ እግዚአብሔር መልአኩ ሮጦ ሄደ። ይኸውና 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 አንተ ቁጭ ብለህ ጥቅስ ልጥቀስልህ ትእዛዜን በጌታ ላይ ጣል የሚለው በጠቃቅና ይሆንልኛል። እዚሁ እያለ ስልክ ተደወለልኝ አለ። ልክ እዚህ ስል ስልኩን አላነሳው፣ text አድርጉልኝ ስል ስራ እናና ግባ። አንዳንዱ ቢያንስ ጌታውን ጫፉን ማስነካት ከለሩን አያሳይም። በኢየሱስ ስም ሆኖልሃል። እዚሁ እያለ ስልክ ተደወለልኝ አለ። ልክ እዚህ ስል ስልኩን አላነሳው፣ text አድርጉልኝ ስል ስራ እናና ግባ። እግዚአብሔር ፊት ነው የምነግርህ። የምስራች የሚናገሩ መልአኮች መልአኩ ዝም ብሎ ሁሉ የሚዋጋ ብለህ አታስብ። አንዳንዱ የምስራች የሚናገር፣ አንዳንዱ የዋህ መልአኮች አሉ። አንዳንዱ በእውነት ቆርጦ የሚጥሉ አሉ። አንዳንዱ የበረከት አሉ። አንዳንዱ የ healing ፈውስ ይዘው ይመጡ አሉ። አይኑን እንዲጎልጡ በኢየሱስ ስም ይሄ በረከት ዛሬ የሆነ እውነት ነው። ዛሬ በእርግጠኝነት እንደ እግዚአብሔር ሰው እነግርሃለሁ። የምሰማው አዲስ ድምፅ አለ። አሜን በይ በእናትህ። በእውነት ነው የምነግርህ። እፎይ የምትልበትን የምስራች ቀን አዲስ ነገር ይሆናል። እሱ መቼ እዚህ ጀመረ በለ አንተ ስትይዝ ነው በጣም አንዳንዱ ቢያንስ ጌታውን ጫፉን ማስነካት ከለሩን አያሳይም። በኢየሱስ ስም ሆኖልሃል። በጣም የሚገርመን እግዚአብሔር ፊት ከ3 ቀን በፊት ና ና ና ና ና ና ና እግዚአብሔር ሰው ና፣ ከ3 ቀን በፊት እግዚአብሔር ፊት ነው የምነግርህ፣ አየር ላይ አንተ ላይ የወጣውን አዋጅ የሰማይ አምላክ ፊት በባጃጆች እየሄድኩኝ እያለ የዘንዶ አፍ እንዲህ እንዲህ መሀል ለመሀል ሲተረተራል። ከ3 ቀን በፊት እግዚአብሔር ፊት እያለ ወጭ ባጃጁ ላይ ነው ማየው። ዘንዶ ይከተላል፣ ለእሱ ነው የተላኩት ይላል። ግን አፉ መሀል ላይ ሲገነጠላል። ምንድን ነው ስለው እንደዚህ አለ፣ ከጥልቅ ነው የተላኩት ስል ትእዛዝ መንፈስ ይባላል አለ። ታዲያ ምን ያገባኝ? ለምን 77 አትሆንም? እኔ የሚያገባኝ ይኸው እግዚአብሔር ፊት አፉ ሲተረተር ጌታ እንደዚህ አለ፣ ና ቁጭ በል፣ ምስጋና ሆነለት አለኝ። የትምህርት ዕድል እግዚአብሔር ከፍቼለታለሁ። ወይኔ እሱ አሁን የገባው ገና ሲገባ እግዚአብሔር ፊት መልአኩ ሮጦ ሄደ። ይኸውና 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 አንተ ቁጭ ብለህ ጥቅስ ልጥቀስልህ ትእዛዜን በጌታ ላይ ጣል የሚለው ጌታ በጣም ይሆንልኛል። ጌታ ፊት ነው የምነግርህ። በጣም ንቁ የሆነ ሰው እፈልጋለሁ። ንቅት ለዚህ ነው Bible ሲናገር የልብ ዝግጅት ከሰው ነው ይላል። አይ አዘጋጅ እያለ በጣም የሚገርም ነው የሚሆነው። ሉቃስ 7 ላይ ቁጥር 4 ላይ ሲናገር ወደ ኢየሱስ መጡና እንደዚህ አሉ፣ ጌታ ሆይ ወይ ለዚህ ሰውዬ እንደው ልጁ ልትፈውስለት ይገባዋል። እንዴት ነው የሚገባው ሲሉ እንዴ ለእኛ እኮ ጸሎት ቤት ሰጥቶልን በማን በራሱ ብር ጌታ እውነትም ይገባዋል። ጌታ ሊራመድ ሲል እንዲህ አለ ሰውዬው ደግሞ የገባው አትራመድ፣ ቃል ብቻ ተናገር ብላቴናው ያ ያ ያ ያ ያ ይገባሻል፣ ልትባረኪ ይገባሻል። አጠገብ ያለው ጎሸማ አድርጎና ይገባል በሉታ። ድንቅ ነው። በቃ አጠገብ ያለውን ገባ አድርጎና ይገባል በለው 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 እባክህ። አጠገብ ያለውን ይገባል በለው። ጤነኛ መሆን ይገባል በለው። ለምን መሰለህ በለው። ኢየሱስ ስለታመመ በለው። ሚሊዮነር መሆን ይገባል። ኢየሱስ አንቺ ድሃ ስለሆነ ከፍ ማለት ይገባሻል። ዝቅ ስላለሽ ይገባኛል። ወገኖቼ አልልህም በለው አጠገብ ያለው እየሸለምኩ ነው የምናገረው።
ብትሰጠኝ ይበቃኛል። የመነኩሴ መንበር ወገቡ ይይዛል። ይገባኛል። ይገባኛል። ይገባሻል፣ ይኖርሻል። እግዚአብሔር ምስክሬ ነው። መተሽ ምስክርነት ንገሪ፣ ንገሪ። አንተ ጆሮ ሰምተሃል።